ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ።
ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ ሰላም እግዚአብሔር ከእናንተ ጋር ይሁን። ይህ ደረጀ ዘወይንዬ ሚዲያ ነው። በዚህ ሚዲያ ሀገራዊ፣ ሃይማኖታዊ፣ ታሪካዊ፣ ባህላዊና ሌሎችም መርሃ ግብሮች ይቀርባሉ። አብራችሁን በመሆናችሁ ደስ ይለናል። መልካም ቆይታ ይሁንላችሁ።
ከዛ ስክን ስል ይሄ ሲሰናበተኝ የነበረው ሲሄድ ጀንበሯ ዘቅዘቅ ስትል ወደ 12 ሰዓት ከምናምን ላይ ትዝ ሲለኝ ለካ ራሴ ላጠፋ እየሄድኩ ዞርኳ። እግዚአብሔር እንደሚያስኩት ይሄንን ምስኪንም ምን አለ ብታቆዩ፣ እኔስ እንደው አሁን ብሞት አልቃሽ ዘመድ አዝማድ አለኝ። እንደው ይሄንን ምስኪን አልኩና እንደገና እልሄን ጨምሬ ሮጥኩና ዛፉ ጋር ደረስኩ። በቃ ይኸው ምን ታመጣለህ ደረስኩ አልኩና ሳይ ገመዱ የለም። ያ አይ ገመዱ የለም፣ ያ የፎከርኩበት ገመድ የለም። ትዝ ሲለኝ ሚስጥሩ ቦጋለ ለካ ገንዘን የቀበርነው በዛ ገመድ ብርክክ አልኩ። የሆነ ወጣት በኃጢአት ስለደከመ የእግዚአብሔር ፍቅር አይቀንስም። የሆነ ነገር ውስጥ ስለገባ እግዚአብሔር እሱን አይጠብቀውም ማለት አይደለም። ለፖለቲካ መሪዎች እኛ ዜጎች ነን፣ ለእግዚአብሔር ግን ልጆቹ ነን። እናንተ የኔ ስለሆናችሁ ነው እኮ የሚለው ጌታ አይደለም። ዓለም ሁሉ ይጠላችኋል። እኔ ጉሮ ሸባዬ ብሎ ዓለም ስለ ቤተክርስቲያን እንዲዘምር አልፈልግም። ጉዳዋ dhimmi kuni dhimmi biddeenaadha ይላል ኦሮሞ። ተቀጣሪ ደሞዝተኛው ሊያጠፋ ይችላል። ያው የሆነ ቤተክርስቲያን ሰው ሊያጠፋ ይችላል። ቤተክርስቲያን ቅዱሳን የተሰበሰቡባት አለች። ቀድሞ ነገር ቤተክርስቲያን የተከፈተችው እኮ ለኃጢአተኞች፣ ለታማሚዎቹ ነው። ከታማሚዎቹ አንዳንዶቹ ወሬኞች ናቸው ማለት ነው። ምንድን ነው የምሰማው ነገር? ታድሶ ጴንጤ ሆናል፣ ታድሶ ሆናል። አበበ አንድ ነገር ልንገርህ አለ። በታሪክ አንተ ጋዜጠኛ ነህ፣ ሰባኪ ነህ፣ መምህር ነህ፣ አንተ ነህ አወሽ። እኔ ጴንጤ ከመሆን ሙስሊም ብሆን ይሻለኛል። አሁን ከረባት ማስሮ ጴንጤ ሆኖ ይሰብካል። ይሄ ራሱን የዋሸ፣ ራሱን የካደ፣ ራሱን የበላ ለቤተክርስቲያን ምን ይጠቅማል?
ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ።
ስለ አንድ አጋጣሚ ደግሞ ላስታውስ እስኪ። ስለ ባለቅኔው፣ የሰፈራችሁ ባለቅኔ።
አይ አንቺ ልጅ እኔ
የምትወደው
ከእንባ ስወጣ ወደ እንባ ትመልሽኛለሽ። አሁን እንደምንም ስሜቴን ለመግራት እሞክራለሁ። ብቻ በነገር ሁሉ አሁንም እግዚአብሔር የተመሰገነ ይሁን። ምናልባት ይህንን እንግዲህ
ጨከን ነው ብዬ ልጠይቅ። ራስህን ልታጠፋ ነበር።
አዎ፣ ምን ሆነ መሰለሽ፣ ከዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳም ተመርቄያለሁ።
እሺ።
ቤተክርስቲያን አገለግላለሁ። ከዛ ከአምቦ እርሻ ኮሌጅ ተመረቅኩኝና ስራ የለም። እና ሰው ያው መቼም ከተመረቅን በኋላም ስለሚወደንም ለእኛም ብሎ እንዴት ነው ስራ የለም ወይ? አይዞ ነገ ስራ ታገኛለህ ይላል። በማጽናናት ቃል የሚናገረውን እኛ ወደ ውስጥ እየተረጎምን እየተረጎምን እንሄድና የመጨረሻ በህይወቴ ላይ ለንስሐም ስለሚሆን ተስፋ ቆረጥኩ ማለት ነው። ከዛ ተስፋ ስቆርጥ ከዛ በፊት እንግዲህ እዛ ቤተክርስቲያን ውስጥ አሁን የአምቦ ደብረ ብርሃን ኢየሱስ ቤተክርስቲያን የሚባለው ሰፈሩ ቄስ አምባ ነው የሚባለው። ቄሱ ካህናት ስለሚበዙበት ቄስ አምባ ይባላል። የእኛ ማዶ ላይ ሶተሪ ብትባልም አንድ ወንዝ ነች፣ ከሪሴ የምትባል ወንዝ ያለችው እና በጣም የሚገርም ቦታ ነው። የፍቅር የመተሳሰብ የአብሮነት ቦታ፣ እንደነ እማሆይ ድንቡሼ ያሉ አገር በጸሎት የተሸከሙ፣ እንደነ እማሆይ ፀሐይ ያሉ እንስፍስፍ ዶክተር ያላወቅነው ባህታዊ የነበረበት፣ እንደነ አባ ሰለሞን ያሉ አራት አይና ሊቅ፣ እኔ ይቅርታ አድርጊልኝና ክህነትን አባብዬን ከነሞገሳቸው በህይወቴ ውስጥ እስከዛሬ ያሉ እነ መምሬ ከበደ፣ እነ መምሬ በቀለ ማለት እነ መምሬ ማሞ፣ ኧረ በጣም የሚገርሙ ሰዎች በቃ ምናልባት በእኛም ስንፍና ብዙ ያልተገለጠላቸው ታላላቅ ሰዎች ባሉበት ደግሞ ያደጉት እና እዛ አንድ ሚስጥሩ ቦጋለ የሚባል ባለቅኔ ነበር። መቃብር ቤት ውስጥ ነው የሚኖረው።
ሚስጥሩ ቦጋለ።
አዎ፣ ስሙ እንደዛ ሚስጥሩ ቦጋለ ነው። የቅኔ የተማረ የቅኔ ሊቅ ነው። በጣም በቃ በአሁኑ በወጣቶች አባባል አቆራረጡ clean cut የሚባል አይነት የተቆረጠ፣ በህይወት የማረሰው ሁሌ በቃ እሱ ጋር ለመማርም ቅኔ ምንድን ነው ትርጉሙ ምንድን ነው እያልኩ በቃ ነፍሴ እስኪጠፋ ነው የምወደው። እና እንግዲህ እሱም አለ እዛ አካባቢ አስቢ። ይሄ አንዳንድ ጊዜ ዲያብሎስ ጨለማውን ሲያሳየን በውስጣችንና በአካባቢያችን ያለውን ጸጋ ማወቅ ሲያቅተን እጅግ ከባድ ስህተት እንሰራለን። እና ያኔ ትልቅ የገመድ አወጣውና እማዬን አታውቅም። ምናልባት አሁን ስታዩ ልደነግጥ ትችላለች። ጉንጯን ሳገላብጬ ስሜ father field ስለነበር አልነበረም። ወንድሞቼም ቤተሰቦቼ በቃ ደስ ብሎ ሄድኩና ቤተክርስቲያን ከእግዚአብሔር ጋር ጸሎት፣ እስኪ አንተ አሁን ጎበዝ ነህ፣ እውነት ትችላለህ ትባላለህ። እኔን አስጥለኸኝ አንተ እውነት እኔ እድሜ እንድቀጥል ነገ ለነገ ካገኘ ታያለህ ብዬ እንደ ሰው ነው። በነገራችን ላይ ጓደኞቼም ያውቃሉ። እኔ በምነግርሽ ጸሎቴ እንዲህ በቀጥታ ቃል በቃል ነው የማወራው። አሁን አንቺ እንደማወራሽ፣ ደሬ እንደማወራ፣ ፍቄ፣ ሌሎች ጓደኞቼ እማዬን ያደርጋል አባቴን ውዱን ስብስቡን እሱን እንደማናገረው ነው እግዚአብሔር ማናገር በቃ በጣም አሁን አንተ ያልኩ በቃ በእግዚአብሔር ላይ ዝቼ ጨርሼ በወንዶች መግቢያ አለ ቤተክርስቲያኑ፣ ወደ ቤተልሔም ጀርባ ደግሞ ያው ድቁናውም ስላለች እኮ እሷንም እዛችሁ ቤተልሔም ዋገ እዛ አለ ዛፍ አለ፣ እዛ ዛፍ ስር ራሴን ላጠናቅቅ ጓዜን ጠቅልዬ እንዲህ ወጥቼ የወንዶች መግቢያ ዋናው በር የትልቁ የግቢው ግቢ ወንዶች በብዛት የሚገቡበት በር አለ። በሱ እንዲያልፌ እንዲህ ሲሄድ ወደ ግራ ወደ ጫካ ነው እንግዲህ ለመሄድ በሴቶች በር ነው የሚባለው። እዛ መሀል ላይ ለቅሶ ሰማሁ። ወይኔ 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 ስቅቅ የሚል ለቅሶ ስሰማ ስደነግጥ ዞር ስል ሚስጥሩ ቦጋለ ቤት ነው የሚለቅሰው። እንግዲህ ዘመድ የለው አዝማድ የለው ምንም የሌለው ሰው ነው። ነግሮኝም አያውቅም። እኔም እንግዲህ የምቀርበው ከእኛ ቤት ነው ትንሽ እንጀራ ምንም እየወሰድኩ እንትን የምለው እና እሱ ጋር ምን ሆነ ብዬ ዘልዬ ስገባ ሞቷል። ራሴን አላውቅም። በህይወቴ በዛ እድሜ በለጋ እድሜ እስከ ዛሬ ማድረግ ያላውቅም። አስከሬን የገነዝኩት እሱ ምን ሳደርግ እንደነበረ ማለት ላባችን ጠፍ እስኪል ቆፈርን። ሰሌን መጣ። በሰሌን ጠቀለልን ጠቀለልን ጠቀለልን፣ አሰርን፣ አዘጋጀኑ። ያው የድሃ ቀብር አይደለ፣ ወስደን ቀበሩ። ከተቀበረ በኋላ ሰው ሁሉ የመጣ እግዚአብሔር ያጽና ይለኛል። ምን ሆነ ብሎ ግራ ገባው። ያካባቢው ሰው፣ ለጉባኤ የመጣው ሰው የኔ እንደዛ መሆኑ ማልቀስ ግራ ገባው። እንዴት ቢዋደድ ነው ብሎ በጣም በቃ ከዛ ስክን ስል ይሄ ሲሰናበተኝ የነበረው ሲሄድ ጀንበሯ ዘቅዘቅ ስትል ወደ 12 ሰዓት ከምናምን ላይ ትዝ ሲለኝ ለካ ራሴ ላጠፋ እየሄድኩ ነው። ዞርኩ፣ እግዚአብሔር እንደግሞ ያዝኩት። ይሄንን ምስኪንም ምን አለ ብታቆዩ፣ እኔስ እንደው አሁን ብሞት አልቃሽ ዘመድ አዝማድ አለኝ። እንደው ይሄንን ምስኪን አልኩና እንደገና እልሄን ጨምሬ ሮጥኩና ዛፉ ጋር ደረስኩ። በቃ ይኸው ምን ታመጣለህ ደረስኩ አልኩና ሳይ ገመዱ የለም። ያ አይ ገመዱ የለም፣ ያ የፎከርኩበት ገመድ የለም። ትዝ ሲለኝ ሚስጥሩ ቦጋለ ለካ ገንዘን የቀበርነው በዛ ገመድ ብርክክ አልኩ። አምላኬ ትችላለህ፣ ገመድ ማስጣል ትችላለህ። እችን ቃል ከተናገርኩ ሰዓት ረጅም ሰዓት ነው የጻፍኩት። እግዚአብሔር ይችላል። የምትከታተሉ የደረጀ ዘወይንዬ ሚዲያ ተከታታዮች ግድ የላችሁም። እግዚአብሔር ለምለም ቀን በፊታችኋል። እኔ በነገራችን ላይ ትርፍ ዕድሜ ነው የምኖረው። ደግሞ ይሄ የማይገባት እናት ነበረችኝ፣ እንደ ድንግል ማርያም ተንከራታ ያሳደገች። ይሄ የማይገባው ጀግና ታታሪ ሁለንተናው ፍቅር የሆነ የሰው መርዶ የማይነገረው የቤታችን ውሻ ሲሞት ሐዘን የተቀመጠው ያደርጋል ነበር። ይሄ የማይገባው ማለት ነው። ያ ሁሉ ቤተክርስቲያን አገልግሎት ምን እንዳጣደፈኝ አላውቅም። እግዚአብሔር ግን ገመድ ማስጣል ከዛ በቃ ትችላለህ። ከዛ ያው እንጀራው አይደለች ስራ ማጣት ወደ ተንገ አልቅሼ እየሳኩም ከቤተክርስቲያን ወጣሁና ለምን እዚህ ከኢየሱስ ጋር እጨቃጨቃለሁ? ለምን ኪዳነ ምሕረት አልሄድም አልኩና፣ አዎ እንደዚህ ነው የቆምኩት። ኪዳነ ምሕረት ቤተክርስቲያን ጋር ቆምኩና አንቺ ቆይ እናት አይደለሽ? ምንድን ነው የምትጠብቂው? እርቦኛል እንጀራ ስጪኝ። ይሄንን ያልኩት በቃ እንጀራ ስጪኝ እርቦኛል ብዬ አቡነ ዘበሰማያት እንኳን አላልኩም። ጸሎቱንም በስመ አብ ብዬ አልጀመርኩም። በቃ በፍጹም የጸሎቱን ሕግ ጥሼ እርቦኛል እንጀራ ስጪኝ ጉሮሮዬ ደርቋል አልኳትና እቤት ስገባ አንተ በል ሻንጣ እንደዛ ምንድን ነው ስራ ተገኝቶላል። የት? ከሚሴ። እግዚአብሔር ጀመረ ማለት ነው ስራ። ይደንቅሻል። የመጀመሪያ ቅጥሬ የካቲት 24 1991 ዓመተ ምህረት ነውና ደብዳቤውን ይዤ ቤተክርስቲያን ማነው ጨፋሮቢት ከተማ ሄድኩና ለግብርና መስሪያ ቤት አስረክቤ በቃ ስራ ገብተሃል ተብዬ ቁልፍ ሰጥቶኝ ወንበር ተሰጥቶኝ ቤት ተከራይቼ ወደ 11 ሰዓት አካባቢ ቤተክርስቲያን አለ እዚህ አካባቢ ስላቸው፣ አዎ ደብዳቤ የካቲት 24 ይላል። ቤተክርስቲያኑ ምን ቢል ጥሩ ነው ተክልዬ። እና እግዚአብሔር ለእኔ ብዙ ነገር አድርጓል። ብዙ ምዕራፍ አሻግሮኛል። ብዙ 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 በቃ በእውነት እስካሁኑ ባለ ህይወቴ ውስጥ እኔ አንዳች አስተዋጽኦ ኖሮኝ አይደለም። በቃ ወጥቼ የምመሰክረው ውለታውን ለመናገር ያክል እንጂ የኔ አስተዋጽኦ በሙሉ ጸጋው በቅዱሳን በሰማዕታት በመላእክት በሊቃነ መላእክት በቅዱሳን ገዳማት አድባራት ስልሳ አድባራት ክብር ወግ ማዕረግ ምልጃ በሱ መለኮታዊ ኃይሉ እግዚአብሔር ሁሌ ከኔ
እግዚአብሔር ይመስገን። በእውነት በጣም የሚያስቀናኝ እኔንም በዚህ ዘመን በእኛ ጊዜ ላይ በጣም ብዙ የምንሰማቸው ነገሮች የእናንተ ጊዜ ነው።
የእኛ ጊዜ አይደለም፣ በእግዚአብሔር ጊዜ
እውነት ለመናገር ለወጣቶች በጣም ከባድ ጊዜ ላይ ይመስለኛል ያለ ነው ይመስለኛል አይደለም። በጣም በከባድ የህይወት ትስስር ውስጥ ነው እያለፍን የመጣ ነው። ምናልባት ያ ጊዜ ከኛ ቀደም ያሉት እናንተ ታላላቆቻችን የነበራችሁበት ጊዜ በብዙ ነገር የተባረከ ነው። ለብዙ ነገር ተጠያቂ ነው ይሄ ትውልድ፣ ወጣቱ በተለይ ለሚጠፋውም ነገር ይጠየቃል። አንዳንድ ነገሩን ስንመለከተው ደግሞ ጭራሽ በማናውቀው ጉዳይ እኛ ባልነበርንበት ጊዜ በነበሩ በተፈጠሩ ጉዳዮች ብዙ ዋጋዎችን እየከፈለ ነው። ያ ክፍተት ደግሞ እንዴት ነው ጫና ይፈጥራል። ብዙ ወጣቶች ይረዱኛል ብዬ አስባለሁ፣ እንደ ሴትም እንደ ወጣትም ማለት ነው። እነዛ ጫናዎችን ስንመለከት አጉል የሆነ የተስፋ መቁረጥ ውስጥ ይከተናል። ብዙ ራስ ማጥፋቶችን እየተመለከትን ነው አሁን እና ብዙ ምንጮች አሉ ልል ነው፣ ምክንያቶች ይኖራሉ። ግን አቤ ደግሞ እንዳንተ ብዙ የህይወትን ገጠመኝ አልፎ እንደመጣ ሰው ይህንንም ደግሞ experience እንዳደረገ ሰው ያልፋል የሚለው ነገር አስረግጠህ ብትነግርልኝ ደስ ይለኛል። ከዛ በኋላ በተፈጠሩት የህይወት መንገዶች ውስጥ ልምዶች ውስጥ ደግሞ ያገኘሃቸው ብዙ በረከቶች እንዳሉ ማየትም መገመትም ከባድ አይደለም እና ከምናጣው ይልቅ የምናገኘው ብዙ ነው ወይ? ተስፋ እናድርግ ወይ አባይ?
በነገራችን ላይ አሁን ያለው ትውልድ ላይ ይሄ ትውልድ ብሎ የሚናገር ራሱን ያላየ የተሳሳተ ቀደም የነበረ ትውልድ አለ ማለት ነው። እኛን የሰራ ትውልድ ከኛ ጀርባ ነበር። ከዚህ ፊት ለፊት ያለው ትውልድ ከተበላሸ ከጠፋም ተጠያቂዎቹ እኛ ነን። እኔ አዎ እሰማለሁ። አንዳንድ በተለይ ደግሞ በተለይ ስነ ጽሁፍ ዓለም ላይ ያሉ ሰዎች ሰው ስለ መናገር ስላለበት አይደለም መናገር ያለበት። የተረገመ ትውልድ አይደለም፣ የተመረቀ ትውልድ። ወንጌል እኮ በእውነት ነው የምልሽ፣ በበጎ ብናየው ሞባይሉ ላይ ወንጌል እየመጣለት ነው። ምርጫው የእሱ ወደዛ ወደ ቲክታኩ፣ ወደ ፌዙ፣ ወደ ቀልዱ፣ ወደ ፖለቲካው ከሄደ ነው እንጂ አሁን እኮ ወንጌል እንደፈለግሽ ቱባ መምህራንን እጅሽ ላይ ማግኘት የምትችይበት፣ ቤተክርስቲያን በስፋት እየተሰሩ በየቦታው ወንጌል የሚገለገልበት፣ ወንጌል ከመቼውም ጊዜ በላይ እየተስፋፋ የእግዚአብሔር ቃል እየተስፋፋ ያለበት ነው። የእግዚአብሔር በረከት እንደውም በዝቷል። ነገር ግን ትውልድ የሚቀርጸው ትውልድ በሚያሳድርበት ጫና አገር ላይ ከተለያየ angle ወይ የፖለቲካ ይሆናል፣ የማህበራዊ ይሆናል፣ የኢኮኖሚ ጉዳይ ይሆናል። እንግዲህ ምነግርሽ ምድር ማለት በእኛ ስህተት የተረገመች የፈተና ቦታ ናት፣ የነፃነት ቦታ አይደለችም። ስለዚህ ፈተናው ይቀጥላል። ግን እግዚአብሔር እንደምንወድቅ ሲያውቅ ቀድሞ ማዋቂ ነው። ምን እንዳደረገልን ታውቂያለሽ? መድኃኒቱን ቀድሞ ሰጥቶታል። የምንድንበትን መንገድ ከሱ ጋር ትክክል ነው። እግዚአብሔር ከሱ ጋር በባህሪ በመለኮት በስልጣን ትክክል በሆነው በልጁ በኢየሱስ ክርስቶስ አስቀድሞ መረጠን እኮ ነው የሚለው። ዓለም ከመፈጠሩ በፊት ነው በክርስቶስ የተመረጠ። እንዲህ አይነት ትልቅ መንፈሳዊ ዋስትናና መድኃኒት ሰጠን ትውልድ። ይህ ትውልድማ እድለኛ። ስለዚህ ያለ እግዚአብሔር ክንድ አይደለም ያለሽው፣ ያለ እግዚአብሔር ኃይል አይደለም ያለነው። መንፈስ ቅዱስ በሁሉ ጸጋ በሚንከባከባት ሙቀቷ ዓለምን በሚያሸንፍ ቤተክርስቲያን ውስጥ ነው ያለነው። ስለዚህ ተስፋ የሚያስቆርጠው ነገር ቅድም እንደነገርኩሽ እኔ ሁሉ እያለኝ ሁሉ እንዳጣው አድርጎ ያሳየኝ ዲያብሎስ በሱ ፈተና ስር ወድቄ ነበር። እግዚአብሔር የትንሣኤ አምላክ ነው፣ አነሳኝ። እኔ ለወጣት ወንድሞቼም እህቶቼም ለትውልዱ ተብሎ ለሚፈረድበት የምናገር ምን አጠፋችሁ እናንተ? ያወረስናችሁን እኮ ከሆነ ኃላፊነቱ የኛ ትክክል ነው። በመንፈሳዊ እናውራ። ምንድን ነው ማለት ይሄ ወጣት ማድረግ ያለበት ካልሽ አጭር ነው። በህይወት ዘመኑ ያለውን ነገር ሁሉ ከእግዚአብሔር ጋር ከታገለ ያሸንፋል። ሰው እንዴት እመብርሃን ይዞ ይራባል? እኔ አሁንም እንደው ግብዝ እንዳትይኝ እንጂ በቃ በድንግል ማርያም ጉዳይና በቁልቢ ገብርኤል ጉዳይ ላይ አልከራከርም። ስጋዊ ነው መሆኑ፣ ስሜታዊ ነው መሆኑ። ማን ነው የሚነግረኝ የእናቴን የማየን ፍቅር ለኔ፣ የአባዬን ፍቅር ለኔ የሚነግረኝ? እንዴት ክርስቶስ ድንግል ማርያምን አይቀበልም የሚል እብድ ሊሆን ይችላል? ስለዚህ እዛ ጋር ክርክር አልገባም። ይቅርታ፣ በምንም በየትኛውም ጉዳይ ልከራከር ይችላል። ይምጡ። በድንግል ማርያም ምልጃ፣ በእሷ ረድኤት፣ በእሷ ቃል ኪዳን ላይ ግን እንደ ደግሞ ቁልቢ ገብርኤል፣ በቁልቢ ገብርኤል ሁሉም አድባራት ላይ እኩል ናቸው ጸጋቸው በረከታቸው። ግን የቁልቢ ገብርኤል አና ለየት የሚል እኔ እኮ ከተጠመደ እዚህ ፈንጅ ተጠምዶ እኮ የቁልቢ ገብርኤል ቤተክርስቲያን ፊቴ ሲታየ ተነሳው ፈንጁ ፈነዳ ነው የተረፈ። አንድ ሁሌ እሄዳለሁ እና አንድ የባለቤቴ ጋር እየሄድን ቁልቢ እኔ በህይወት ባርሻ መገባዲስ ባባ እንደ ቃለ ምን በጌታ በጌታ በማርያም ሲል ዝም አልኩት። እኔ መስጠት ስላልፈለኩ ለካ አንተ የቁልቢ ነህ በቁልቢ ሲለኝ አንስቼ ሰጠሁት። በዛ ይቀልድብኛል ሁሌ። ቁልቢ ገብርኤል ፈጥሮኛል፣ ቁልቢ ገብርኤል የኔ አምላክ ነው እያልኩ አይደለም። የዛን ታላቁ ገዳም በረከት የደረሰው ያውቀዋል። የገዳሙ በረከት የሚጎበኘን እግዚአብሔር ነው፣ የሚሰጠን እግዚአብሔር፣ ሁሉ ከእግዚአብሔር ነው። እና ስንሄድ ልጁ ለካ ብሔራዊ ቲያትር ጋር የተኮናተርነው መኪና ደሳለኝ ይባላል። ሾፌሩ ፕሮቴስታንት ነው። እና በቃ መንፈሳዊ ነገር ብዙ ማውራት አልቻለም። አንዳንድ ነገር ያነሳል፣ እመልስለታለሁ፣ ያነሳል። ባዛ ፕሮቴስታንት መሆኑን ያወቅነው አገልግል ተፈቶ ልክ ስንበላ ጨፍኖ መጸለይ ሲጀምር አንተ ፕሮቴስታንት ነህ እንዴ ጀመረ። በቃ ችግር የለም፣ መኪናውን የሚነዳው ሄደ፣ አብረን ሄድን። ከዛ ልክ ቁልቢ ሲደርስ ምንድን ነው ሁሉ ህዝብ ተገረመ። አይፓዱን አወጣና መቅረጽ ጀመረ። ይሄ በቃ ይቀርጻል፣ ይዞራል፣ ነጠላ ግዙልኝ ይላልና ነጠላውን አድርጎ መቅረጽ ጀመረ። በቃ ተገረመ። ሰው በንብርክክ ይሄዳል፣ ሰው ይጸልያል፣ ሁሉ እልልታው የነበረው መንፈሳዊ ነገር ሁሉ በቃ ገረመውና እስቲ አንድ ጥያቄ ልጠይቅህ አበበ፣ ይሄ ህዝብ ምንድን ነው? እኔ መልሼ ልጠይቅህ ምን ሆኖ ነው አልኩት። የበረሃ እባብ ነድፎት ይመስላል? አንዳች ጅራፍ ከጀርባው እየገረፈው ይመስላል? ይሄ ሁሉ ቀውሶ ይመስላል? ይሄ ህዝብ ምንድን ነው ይልሃል ያንተ መንፈስ ስለው፣ ይሄ ህዝብማ የተደረገለት ህዝብ ነው። በጣም ተገረመ። ጭራሽ ጠዋት ደግሞ ታቦቱ ከወጣ በኋላ በነበረው ነገር ተደመመ። ድሬዳዋ ሄድን፣ ሀረር ሄድን። በሶስተኛው ነው በአራተኛው ቀን መንገዱ ቀለል ሲል መንገድ ጀመረ። ወደ አዲስ አበባ እየተመለሰ አሰበ ተፈሪ ቤተክርስቲያን፣ አሰበ ተፈሪ አስፋልት ዳር ልደታ ትመስለኛለች ቤተክርስቲያን አለች። አሰበ ተፈሪ የመኪናችን ጎማ ፈነዳ። ከዛ ምን ይሆናል? ንቅል አድርጋ የጨረሰች በቃ በጣም የምታስፈራ አደገኛ እብድ፣ ብዙ ቅጠላ ቅጠል ብዙ እንትን የያዘች መጣች። ልጅ ይዛለች፣ አዝላለች። ወደ እኛ መኪና ስትመጣ በሩ ዝጉ ዝጉ አለች ባለቤቴ። አይደለም እሱ ቆይ ምናምን፣ እሱ አይ አትዝጉ ከፈትኩላት። መጣች ትኩር ብላለች። አተ 50 ብር ስጠኝ አለች። ላታረግ የሰራው ጴንጤ እንዳትሆን አለች። የምሬን እኮ ነው የምልሽ። ከዛ እሱ ለምንድን ነው አላት። እሱ በጣም ሳቅ ይወዳል። ደስ ይላል። በጣም መሳቅ ነው የሚወደው። በቃ ጴንጤ ማለት አለችው፣ ይሄንን ልጄን አታውቂም እሱ ማያውቅሽም የሚል እብድ ነው አለች። ሃሌሉያ። ከዛሬ ጀምሮ ኦርቶዶክስ ነኝ ብሎ እጁን ሰጠ። እና እኔ ይገርመኛል። በቃ ቀጥታ እብዷ ነው። በፊት የነበረው ሲያይ የነበረው ነገር እንዳለ ተናግራለች። መቼም አብሮን ባይውል ባያድር እኛ የጠራናት እብድ ሊመስለው ይችላል። እብድ ደግሞ orientation ወስዷል ነው የሚናገረው አይደለም። በቃ በጣም ከዛ በኋላ አሁን ስላለበት ሁኔታ ግን አላውቅም። ግን ግን በዚህ መደመም ውስጥ ነበር ልልሽ የፈለግኩት እኛ እውነት ለመናገር ኢትዮጵያ እንደ ሀገርም ተስፋ የሚቆረጥባት ሀገር አይደለች። አምስቱም ስድስቱም የሚባሉት አሁን ይሄ በረሃ፣ ቆላ፣ ውርጭ፣ ደጋ ወይና ደጋ የምንለው ሀብት ያለን በዚህ ሰዓት ብንፈልግ በኮት፣ ብንፈልግ በካፖርት፣ ብንፈልግ በቲሸርት የምንሄድበት አየር የተሰጠን፣ አፈሩ፣ ምድሩ፣ ማዕድኑ ዓለም የሚራኮትብን ምን በደለን እግዚአብሔር? ዝናብን ያጣ፣ ወንዝን ያጣ፣ አሳን ያጣ፣ ሰብልን ያጣ፣ ያጣነው ፍቅር። ሁሉ ነገር በፍቅር ይፈታል። ሁሉ ነገር በእግዚአብሔር መፍትሄነት ይፈታል። በፖለቲካው ዓለም የሚላፉት ሁሉ ነገራቸውን በፍቅር ቢያደርጉት፣ አየሽ፣ እነማማ ስለ ልጆቻቸው መቀነታቸውን አስረው አያለቅሱ። ትውልዱ ተስፋ አይቆርጥም። ፍቅር የሚባል ነገር፣ ሰላም የሚባል ነገር፣ በጎና ቅን ማሰብ የሚባል ነገር ካለ ሁሉ ነገር አለ። ይሄ ወንዝ ሁሉ ጸበል የሆነበት ሀገር፣ ይህች ሀገር የታላላቅ ገዳማት አድባራት ሀገር፣ ይሄ ሁሉ ማህሌት፣ ይሄ ሁሉ ሰዓታት ሁሉ በየእምነቱ የሚጮህ ጩኸት እግዚአብሔር የማይሰማው አይደለም። እግዚአብሔር ይሰማል። ምድር ግን የፈተና ስፍራ ስለሆነች ሁልጊዜ ዲያብሎስ በፈተና አንቆ ስለሚይዝ ወጣቱን ደግሞ ማሸነፊያ መንገድ ተስፋ ማስቆረጥ ስለሆነ ወጣቶች ተስፋችሁ እግዚአብሔር ነው። ተስፋችሁ አምላክ ነው። ተስፋችሁ በመስቀል ላይ ያለ ኀፍረት የተንጠለጠለላችሁ ክርስቶስ ነው። ስለ እውነት ነው የምነግርሽ፣ እሱ ነው። አይዟችሁ፣ እስከ ዛሬ የተሸከማችሁ እግዚአብሔር ዛሬም አይደክመውም። የእግዚአብሔር ፍቅር ወጥ ነው። የሆነ ወጣት በኃጢአት ስለደከመ የእግዚአብሔር ፍቅር አይቀንስም። የሆነ ነገር ውስጥ ስለገባ እግዚአብሔር እሱን አይጠብቀውም ማለት አይደለም። ለፖለቲካ መሪዎች እኛ ዜጎች ነን፣ ለእግዚአብሔር ግን ልጆቹ ነን። ስለዚህ እግዚአብሔርን ያለ አባት ካለ ለምንድን ነው አንገት የሚደፋው? ለምንድን ነው ማቀርቅረው? ለምንድን ነው ተስፋ ዘመን የሚሰጥ እግዚአብሔር፣ እንጀራ የሚሰጥ እግዚአብሔር፣ ጉሮሮ የሚሰጥ እግዚአብሔር፣ ኃይለኛም ለመሆን እኮ እግዚአብሔር ያስፈልጋል። በነገራችን ላይ ተስፋ ለመቁረጥም እስከዛች ሰዓት የተሸከመን እግዚአብሔር ያስፈልጋል። ስለዚህ እዛ ጋር ስንደርስ ማን ትዝ ሊለን ይገባል ማለት ነው? እግዚአብሔር፣ ወንጌሉ፣ የድንግል ማርያም ፍቅር፣ የአባቶቻችን ጸሎትና ጽናት። የኢትዮጵያ ሕዝብ እኔ ሁሌ እናገራለሁ፣ በተመጣጠነ ምግብ የሚኖረው ይኑር፣ እግዚአብሔር ይመስገን። ግን ለእኔ አብዛኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕዝብ የሚኖረው በተመጣጠነ ምግብ ሳይሆን በተመጣጠነ ጸሎት ነው። በጸሎት ተመስገን ብሎ ነው የሚኖረው። ተመስገን ብሎ ምን ጎደለበት? ዓለም ላይ ቅጥልጥል እንጀራ የሚበሉትን ፈረንጆቹ ፊታቸው ብታነጭ እኮ ከእኔና ከአንቺ የተለየ ፊት የላቸውም። እኛን እንደ ንጋት ኮከብ የምናበራው ይልቅስ እንደ ወጣቶችን አደራ የምላችሁ እዚህ በሜካፕ በሽታ ውስጥ አለ። እሱ ራስ self confidence የሚባለው በራስ መተማመንን የሚገለው ነገር ውስጥ እንዳይገቡ ወጣቶች ልምከር እንጂ ከምንም በላይ የሚያበራ ደምግባትና ውበት የሰጠን እግዚአብሔር ትላንትና ያው ነው፣ ዛሬም ያው ነው፣ ለዘላለም ያው ነው እንዳለው የእግዚአብሔር ወንጌል ቃል እግዚአብሔር ሁልጊዜ ከኛ ጋር የሕይወት ብርሃን አለው። ለምለም ቀን አለው። ለምለም መስክ አለው። እግዚአብሔር አይቸግረውም። በችግር መቆየት ካለብን ደግሞ እግዚአብሔር ትክክል ነው። ዮሐንስ ወንጌል ምዕራፍ 9 ላይ እኮ ዓይነ ስውር ሆኖ ልሙጥ ሆኖ የተፈጠረውን ሰውዬ ደቀ መዛሙርቱ ተሰብስበው ጌታን ምን አሉ? ይሄ ሰውዬ እንደዚህ ልሙጥ ሆኖ እንዲፈጠር የእናቱ፣ የአባቱ፣ የቅድመ አያቱ፣ የዘር ማንዘሩ የማን ኃጢአት ነው? የማንም ኃጢአት አይደለም። በሱ ላይ እግዚአብሔር ይከብር ዘንድ ነው ያለው። ማን ይከብር ዘንድ? እግዚአብሔር። እንዴ እንዴት ነው? ልክ ዓይኑን ሲያበራለት ሲሰበክ ከተዋለው ከሰነበተው በላይ በሐዋርያትም በራሱ በክርስቶስም ሲሰበክ ከነበረው በላይ ሕዝብ ሁሉ ይሄ ልጅ ሲድን ጌታን አከበረ። ስለዚህ የዚህ ልጅ በሕመም መቆየት ኋላ ላይ የእግዚአብሔር መጎብኘት ሲደረግ ሌላ የሚማረክ ትውልድ ስላለ እዛ ጋር ቆይቷል። አንዳንዴ እግዚአብሔር በዛ ቦታ ሊያቆየን ይችላል። በጊዜውና በሰዓቱ ያነሳናል። የመጨረሻ በዚህ ጉዳይ ላይ በዚህ ርዕስ ጉዳይ የምነግርሽ እግዚአብሔር በአክሲዮን አይሰራም። እንደው መጋቢ ሐዲስ እሸቱ በነገራችሁ ላይ መምህሬ ናቸው። ዝዋይ ደብረ ብርሃን ቅዱስ ገብርኤል ገዳም በሚደንቅ ሁኔታ የመጀመሪያ ኮርሰኛውን ይዛ ስማር የዶግማ ትምህርት ያስተማሩኝ እሳቸው ናቸው እና ምን ይላል? እግዚአብሔር የውለደ በመዋጮ አይደለም። ዓለም የተፈጠረው ካለመኖር ወደ መኖር ነው። ወጣቶች ሆይ በዙሪያችን፣ ምዕመናን ሆይ በዙሪያችን ያለው ችግር ገዝፎ ቢታየን ይሄ ችግር በማንና በምን ኃይል ይፈርሳል አትበሉ። እግዚአብሔር ካለመኖር ወደ መኖር ማምጣት የሚችል ኃያል አምላክ። ያቺ የ12 ዓመት ደም የፈሰሳት ሴት የዳነችበት ቅጽበት፣ ያቺን ቅጽበት ጌታ ሄዶስ ባይ ልብሱን ዳሳ እግሩ ላይ ወድቃ ባትፈወስ ነው ያቺን ቀን ብታደርግ ለማደሯ ዋስትና ነበር። እሷ አቅሟን ስጨርስ ማን ደረሰ? እግዚአብሔር ደረሰ። አቅም ጨረስን ስትሉ እግዚአብሔር ይደርሳል ለማለት ነው።
በጣም አድርጌ ነው የማመሰግነው መጋቢ አእላፍ አቤ አበበ። እንግዲህ ተፈቅዶልኝ ነው በነገራችን ላይ አንተ እያልኩኝ እየቀጠልኩ ያለሁት።
አንቱታም እወዳለሁ፣ አንተም እወዳለሁ፣ አንቺ ብቻ ናት።
ሌላው ለምዕመናን እንደ አንድ መምህር ቅርብ እንደመሆነ መጠን እንደገና ደግሞ ሚዲያው ላይ ከፍተኛ በሀገራችን ትልቅ ስም ያለው ሚዲያ ላይ እንደ መስራት፣ ከዛም ባለፈ ደግሞ የተለያዩ መንግስታዊ ድርጅቶች ውስጥ እንደማገልገል ብዙ ከሚዲያው ጋር ተያይዞ ብዙ ልምዶች አሉክ እና ዛሬ ላይ ቅድስት ቤተክርስቲያን በተለያዩ social ሚዲያዎች ላይ ስሟ እየተነሳ ሲጠለጠል እንሰማለን። ብዙ ጊዜ እንደ ምዕመናን አንገታችንን ያስደፋናል። እውነት ለመናገር ትክክለኛው መንገድ ላይ አይደለንም እንዴ ብለን እስከ መጠራጠርም ጊዜ የሚያደርሰን ጊዜ አለ። ምን ይሰማሃል?
ምንም አይሰማም። እኔ ቤተክርስቲያን በተፈተነች ቁጥር ቀጥሎ የሚወጣው ውበቷ ነው የሚታይ። ላትፈተን ነው፣ ላንፈተን ነው፣ ዋጋ ላንከፍል ነው እንዴ? እናንተ የኔ ስለሆናችሁ ነው እኮ የሚለው ጌታ አይደለም። ዓለም ሁሉ ይጠላችኋል። እኔ ጉሮ ሸባዬ ብሎ ዓለም ስለ ቤተክርስቲያን እንዲዘምር አልፈልግም። ቤተክርስቲያን
ገበናዎቻችን ግን በዚህ ልክ ወጥተው መታየት አለባቸው ወይ?
ገመና የሌለው ማለት ገመና የሌለው ማለት
አንዳንድ ነገሮቻችን መደበቅ የለባቸውም ብለህ ታስባለህ?
አዎ፣ እሱ ጋር ልመጣልሽ ነው። ይሄ እንግዲህ እንኳን የቤተክርስቲያን ኃላፊነት ያለበት ሰው፣ የሀገርም ኃላፊነት ያለበት ሰው፣ ግለሰብ ኃላፊነት እንኳን ያለበት ሰው፣ ሰው ማለት ኃላፊነት የተሰጠው የኃላፊነት ጸጋ የተሰጠው ማለት ነው። አሁን ጉዳዋ dhimmi kuni dhimma biddeenaadha ይላል ኦሮሞ። ይሄ ነገር የእንጀራ ጉዳይ ነው። ቤተክርስቲያንን ማብጠልጠል፣ መዝለል፣ መውቀስ፣ መሳደብ እንጀራው ላደረገ እንጀራ ፈጠረችለት ቤተክርስቲያን። እሷ ግን ምንም አትሆንም። የጸጋው ግምጃ ቤት ናት። የበረከቱ የምህረቱ አምባ ናት። ምንም ጥርጥር የለም። ግን የምነግርሽ ያው እኔ አደራ ብዬ ብዙ ጊዜ ስለ በመንግስት ስራ ላይ ላልሰራ አይደለም የተፈጠርኩት። ትልቅ የመንግስት ኃላፊነቶች እንግዲህ ያቺ ገመድ እግዚአብሔር ካስጣለኝ በኋላ ታዋቂ ጋዜጠኛ ሆንኩኝ። እንግዲህ ከተባለም በአርቱ ዓለምም በጥበብ ዓለምም ብዙ ሄድኩኝ። ስልጣንም በጣም ትልቅ ስልጣን ላይ ደረስኩኝ። ብዙ ነገር አሳልፌያለሁ። እኔ አሁን ያኛው ለእኔ ምንም አይደንቀኝም። በቃ ልክ ነው እኮ ሰው ሆኜ ተፈጥሬያለሁ፣ ሰርቼ እኖራለሁ። እኔ ታላቅ አርቲስት ነኝ፣ ታላቅ ጋዜጠኛ ነኝ፣ ታላቅ ባለስልጣን ነኝ፣ ባንዲራ አውለብልቡልኝ ካልኩኝ ሰው አይደለሁም። በቃ ገበሬው ሰው ይልቅ ባንዲራ ሊውለበለብለት እኮ የሚገባው እኮ ገበሬው ነው። ምንድን ነው ቆይ የኛ መማር ገበሬው ለውጦታል እንዴ? ያንም ሞፈር ቀንበር ይዞ ነው፣ ጅራፉን ይዞ ነው፣ በሬው ይጎትታል፣ እሱ ይገፋል። አሁን እኛ ምሁር ነን ብለን እንዲህ እሽቅብጥ ልንል የምንችልበት ነገር አይታይም። ስለዚህ እኔ ብዙ ጊዜ በቃ ለእኔ ጎሚስታውም ጋዜጠኛው፣ ገበሬው አርቲስቱ፣ ልብስ ሰፊው መሐንዲሱ፣ ኢንጂነሩ፣ ዶክተሩ፣ ጽዳት ሰራተኛው፣ ሁሉም ለእኔ ሊስትሮ እኩል። ምንም የተለየ ሊያስጨበጭብ የሚባል ነገር እኔ አልቀበልም። ለዚህ በተለይ አቋሜ ጓደኞቼ ያውቃሉ። ብዙም ቅርበት የሌለኝ አንድ አርቲስት አንድ ጊዜ አረፈ። ከዛ ጓደኛዬ አንድ አርቲስት ደግሞ ደወለ፣ የስነ ጥበብ ሰው። የት ነው ያለው? አጣው፣ ስላሴ ግቢ አጣው። ምን ተፈጠረ? እንትና የሚባል ሞቶ መቼ መጣ? ሞተ እንዴ? አዎ፣ አልተገኘም። ገበሬ ሲሞት ጠርተኝ ታውቃለህ? አልኩት። የምሬን እኮ ነው የምልሽ፣ እኩል እኮ ነው ሁላችንም እኩል። በምንም መንገድ እኔ ልንገርሽ፣ ይቺንም ትንሽ ጋዜጠኛ ተብዬ አንድ እናት ከፊት ለፊቴ ቆሞ የትም ቦታ ላይ ለመስተንግዶ አስቀድሞ ኦ እንትና ካለ እኮ አይሰራም። ምን ይላል? ምንድን ስራ ነው ደሞዝ እንጀራ እኮ ግድ ነው። በቃ ልበላ እሰራለሁ።
የተለየ ግን ምንድን ነው ይሄ ካባ አልብሱኝ እኔ አልቀበልም። የሀገር ባለውለታዎች ስንት ባሉባት ሀገር ላይ ደግሞ ትንሽ አሁን እኛ ለመጎረር መብቱ የለንም። እና ምን እያልኩሽ ነው? ብዙም ያ ቦታ የሚነገርልኝ ብዙም የማልፈልገው ለዛ ቤተክርስቲያን ጋዜጠኛና ሰባኪ አትበሉኝ፣ ዲያቆን አበበ በሉኝ። ሁሌ ጦርነት ነው። ግን ምንድን ነው አሁን በዚህ ባለንበት ቤተክርስቲያን ባለችበት ታሪካዊ ሁኔታ ውስጥ ይህ ዓለም corrupted የሆነ የተዛባው በኃጢአት የተረገመው በቀድሞ እባብ ስሪት ውስጥ እንዲሽከረከር በሚደረገው የዓለም ስርዓት ውስጥ ቤተክርስቲያን በየጊዜው መልኩን የቀያየረ መከራ ይገጥማታል። የሰይፍ ዘመን ሊኖር ይችላል። የስደት ዘመን ሊኖር ይችላል። የረሃብ ዘመን ሊኖር ይችላል። አብያተ መቅደሶቹ በሙሉ ዱዳ የሚሆኑበት ዘመን ሊኖር ይችላል። አሁን ደግሞ የሚዲያ የምላስ ምላስ እየበላን ነው ያለው። ታዲያ ከለሜዳ ለብሶ ምራቅ እየተፈታበት ሲቀለድበት የነበረ ጌታ የመሰረታት ቤተክርስቲያን ዓለም እንዴት አይቀልድባትም? ይሄ ምንን ያሳያል? የክርስቶስ መሆኗ። ለዚህ ቃል ይቅርታ ጠይቃለሁ። ብስራት የሚያገሱ ግን በቤተ ክርስቲያን ውስጥ ሆነው የእነሱን ተከታይ YouTuber እና የ TikToker ለማብዛት ብለው በቤተ ክርስቲያን የተደረገ ያልተደረገ ገመና ማውጣት እኔ ይሄ ኃላፊነት የጎደለው ስራ ነው ማለት ንስሐ ያስፈልጋቸዋል ማለት ምንም በቃ ምክንያቱም ይኸውልሽ በቤተ ክርስቲያን ውስጥ እኮ አገልጋዮቹ ሰዎች ናቸው። ቤተ ክርስቲያን ሲባል ምዕመናን፣ ሌላውን የ theological ትምህርቱን እንተውና ስለ ቤተክርስቲያናችን ስናወራ ምዕመናን፣ አገልጋዩ፣ የምታመልከው ጌታ፣ ያከበራቸው ቅዱሳን ሰማዕታት፣ መላእክት እና የቤተክርስቲያኑ አስተዳደሩ ያለው አካል ጭምር አንድ ላይ ነው ቤተክርስቲያን የምንለው ተቋሙ ነው አይደለም። እንደው ቅድስት ሥላሴ ካቴድራል ከቦታው እንዲህ ተነቃንቆ ያውቃል? አያውቅም። ጥፋት እዛ ግቢ ከተሰራ እዛ በእግሩ የሚሄደው ሰው ነው ጥፋት የሰራው። ተቀጣሪ ደሞዝተኛው ሊያጠፋ ይችላል። ያው የሆነ ቤተ ክህነት ሰው ሊያጠፋ ይችላል። ቤተክርስቲያን ቅዱሳን የተሰበሰቡባት አለች። ቀድሞ ነገር ቤተክርስቲያን የተከፈተችው እኮ ለኃጢአተኞች ለታማሚዎቹ ነው። ከታማሚዎቹ አንዳንዶቹ ወሬኞች ናቸው ማለት ነው። ስለዚህ በንስሐ በጠበል እንዲፈወሱ በትምህርት በወንጌል እንዲስተካከሉ ማድረግ አለብን። አንዱ ይሄ። ሌላው ደግሞ እንደ አሁን አንቺ በጣም ያው ጭብጨባ እንዳይጥልሽ እንጂ ማከብራት ጋዜጠኛ ነሽ፣ ከጥያቄሽ እያየሁ ነው። እንደ አንቺና መሰል ጓደኞችሽ ልክ እንደ ደረጀ ዘወይኔ አሁን እዚህ ላይ እኔ ቦርድም አባል ነኝ በነገራችን ላይ እና ለአንድ ነገር ከዚህ ምን ልበለው ከልፍስፍስ የሚዲያ አቀራረብና ተከታይ ላገኝ ተብሎ ከሚቀባጠር መቀባጠር የዳነ ሚዲያ ደግሞ በዚህ በኩል አምጥቶ ለቤተ ክርስቲያን ጠበቃ መሆን ደግሞ ይቻላል። ምዕመናን ግን ቤተ ክርስቲያን ስትዘለዘል፣ ስትገረፍ፣ ስትሰደብ ብትውል ደስ ይበላችሁ። ቤተክርስቲያን በዓለም ላይ ስደተኛ ናት። የሰማይ ዙፋን መሄጃችን መሰላል ናት። ስለዚህ ቤተክርስቲያን ነገ በጣም ገና ገና የሚገርም የተመረጡት እስኪስቱ ድረስ እኮ ይመጣል። አንዱ ደሬ ስለሚያውቀው አንዱ ምን አለኝ፣ አንዱ አሁን ውጭ ከወጡት እኛ ጋር ሲያገለግሉ ከነበሩት አንተ አልኩት፣ 4 ኪሎ ተገናኝተን የት የሚባል ሀገር አገልግሎት ሄደን እዚህ ጉርሱም የሚባል ሀገር አገልግለን ስንመጣ ምንድን ነው የምሰማው ነገር? ታድሶ ጴንጤ ሆነሃል፣ ታድሶ ሆነሃል። አበበ አንድ ነገር ልንገርህ አለኝ። በታሪክ አንተ ጋዜጠኛ ነህ፣ ሰባኪ ነህ፣ መምህር ነህ፣ አንተ ነህ አልዋሽም። እኔ ጴንጤ ከመሆን ሙስሊም ብሆን ይሻለኛል። አሁን ከረባት አስሮ ጴንጤ ሆኖ ይሰብካል። ይሄ ራሱን የዋሸ፣ ራሱን የካደ፣ ራሱን የበላ ለቤተክርስቲያን ምን ይጠቅማል? አይጠቅምም። እንደዚህ አይነት ሰዎች በመሄዳቸው ወጥተው ደግሞ በመሳደባቸው እንደው ምዕመናን ደስ ሊለን የሚገባ ምን ይበሉ ታዲያ? ምን ይብሉ ታዲያ? አንድ ጊዜ አንድ አባት ስሞት ቤተክርስቲያን እየተብጠለጠሉ ነው ተብሎ እንደውም ቅዱስ ፓትርያርኩ ብፁዕ ወቅዱስ አቡነ ጳውሎስ ናቸው። አንድ እንዲህ አይነት ልጅ እኮ እንዲህ በቃ እርሶን ሲባል አንድ ድሃ ስሜን ሸጦ ስለበላ እናንተ ምቀኛ ናችሁ እንዴ? በጣም በረከታቸው ይደርባል። ስለዚህ ልልሽ ፈልጌ ነው መንፈሳዊውን ዓለም ስናየው ይሄ ጦር ሊወረወርብን፣ ይሄ ስደት ሊመጣብን፣ ይሄ ፈተና ሊመጣብን፣ ይሄ መከራ ሊመጣብን፣ ዓለም የሚችለውን ቀስት ሁሉ ቤተክርስቲያን ላይ ሊወረውር የምንጠብቀው አዲስ ነገር አይደለም። የሚደንቅ ለዚህ ምንም አይሰማኝም ያልኩሽ። የበለጠ ታምራለች፣ የበለጠ ትደምቃለች። ይሄው ጉባኤው እንዴት እንደሚደምቅ፣ ይሄው አገልግሎቱ እንዴት እንደሚሰፋ፣ ይሄው እኔና ደረጀ ዘወይኔ ሊቀ ትጉሃንን በእኛ ችሎታ ነው እንዴ እስካሁን የምንሰብከው? 30 ዓመት ጉሮሮ ይጮሃል እንዴ? ኃይሉ የማን ስለሆነ ነው? የእግዚአብሔር ስለሆነ። ስለዚህ ዝም እንላለን ማለት ግን አይደለም። እንደ መቃብያን ስለ ቤተ ክርስቲያናችን ልንጮህ፣ እውነቱን ልንገልጥ፣ የአደባባዩን በአደባባይ፣ የቤተልሔሙን በቤተልሔም፣ የመቅደሱን በመቅደስ ልንነጋገር ግድ ይላል። ለእኔ በሕይወቴ በጣም ደካማ ሰው ማን እንደው ታውቂያለሽ? የሰውን ድክመት ጋዜጣ ላይ የሚያወጣ ሰው፣ ሚዲያ ላይ የሚያወጣ ሰው ማን ብርቱ አለ ያልኩሽ ለዛ ነው። ቤተክርስቲያን ግን ትፈተን ዘንድ ግድ ነው። ልጆቿ በዚሁ ጸንተን እንደውም በዚህ ፈተና ውስጥ እናቴ ሆይ አለ ንቅንቅ አንላት ማለት ነው ከኛ የሚጠበቀው። ትላንት እንዲህ ነበርኩ እኔ አሉ። አዎ ጥምጣማቸው ፎቅ አሳክለው በዩቲዩብ እየቀረቡ እስኪ እኛ ቤት ይምጡ። ይኸው በሚዲያ ላይ የምጠራው እስኪ ከኔ ጋር ይከራከሩ። እንደው እኔ እነዚህ ትልቆቹን ጉምቱ ሊቃውንትን ታያቸው። እኔ መሀይሙ ጋር ይነገር ምላሳቸው በጀርባ ነው የሚቋጠረው። የግልጽ ከምን ተነስተው ወዴት እንደሚሄዱ አውቃቸዋለሁ። አንዳንዶቹን በግልጽ እናውቃለን። በነገራችን ላይ መጽሐፍ ከጀመርን ብዙ ልናፈርሳቸው እንችላለን፣ ግን አንጽፍም። እኔ ማንም ድክመት በመናገር በረከት አገኛለሁ ብዬ አላስብም። ክርስቶስ የክርስትና ጉዞ ከሆነ እንኳን የቤተ ክርስቲያንን የግለሰብ ገበና አደባባይ ማውጣት አይፈቀድም። ክርስቶስ ራሱ ከሰማይ ዙፋኑ ተሰዶ የመጣው በደሙ በደል ሊሸፍን እንጂ ሊያወጣ አይደለም። አይደለም፣ አይደለም። የቅድሟን የዚህ በማርቆስ ወንጌል ምዕራፍ 5 ላይ ያለችውን 12 ዓመት የሚፈሰሳትን ሴት እኮ የሆነ ቦታ ላይ ብዙ ሊቃውንት ጠይቄ ያልመለሱልኝ። በግንባሯ እኮ የክርስቶስን እግር ከነካች በኋላ ወንጌሉ ምንድን ነው የሚለው? እውነቱን ሁሉ ነገረችው። ስለዚህ ጸሐፊው ያልጻፈው፣ ወንጌላዊ ያልደረሰበት፣ ክርስቶስ የሰማው ያወቀው የከደነው ገበና ነበረባት። ዝም ብሎ ደም የመቆም ታሪክ አለ። ስለዚህ ክርስቶስ የሁላችን በደል ክርስቶስ በደሙ ሸፍኖኛል የሚል ሰው እንዴት ታቦትን ያንጠለጥላል? ካልሰበረ በቀር ወይ በወላጅ ወይ በሰፈር ወይ በመንገደኛ ካልተረገመ በቀር እንዴት እንደዛ አሰማቸዋለሁ። ትናንት ምን ሲሉ እንደነበረ ደግሞ አውቃቸዋለሁ። ቅድም እዛ ቅድስት ሥላሴ አካባቢ አንድ ሰው አግኝቶ ትናንት በዚህ ደረጃ ስለ እመቤታችን የሚዘምሩ፣ በዚህ ደረጃ የሚሰብኩ፣ እንደዚህ የሚያደርጉ ልጆች ዛሬ ምን ሆኖ ነው ብሎ ሲጠይቀኝ የሚኩን ቢደን ይላልኩት እንጀራ ነው ተው ይብሉ። በዓለም ላይ ብቃት ኖሮሽ ሰርተሽ በችሎታሽ በጉልበትሽ በቴክኖሎጂ አጠቃቀም ማሸነፍ ካቃተሽ በምላስ መኖር ደግሞ ሌላ አማራጭ ነው። ስለዚህ ለእኔ ምንም በዛም ስለበሉ አንድ ቀን እንደሚጸጸቱ በእርግጠኝነት ወፍራም እንቅልፍ እንደሌላቸው ግን እርግጠኛ በጣም እርግጠኛ ቅልል ነው ያሉት። እኔ እንዲህ በመሆናቸው እምባዬ ነው የሚመጣው። የምሬ ነው የምልሽ። እኔ በኦርቶዶክስ ውስጥ ጸንቻለሁ እነንትና ወጥተዋል አልልም። መላሽ እግዚአብሔር እንዲመልሳቸው ነው የምጠብቀው። እና ገበሬ ነኝ ብዬሻለሁ። ግብርናም ዘመናዊነቱም ትምህርቱንም እየተማርን የግብርናም ስራ እንሰራለን፣ አዝመራም እናዘምራለን። ግቢያችን ውስጥ ጤፍ እየወቃን እያለ ጤፍ ሲወቃ የሚያበራየው አለ፣ በመንሽ የሚለየው አለ፣ በጭራሮም የሚለይ አለ። ብዙ የምንሳተፈው ብዙ ገበሬዎች አለን ማለት ነው። እና ምሳ ከበላን በኋላ መክሰስ አካባቢ እማዬ በትልቁና ቆሎ አዘጋጀችና አምጥታ ቁጭ አደረገችልን ማለት ነው። ሁላችንም እያበራየን በጎሪጥ የምናየው ቆሎ ነው ማለት ነው። ከዛ ሚጣ የምትባል የ4 ዓመት ህፃን ወይም 3 ዓመት ቢሆናት ሮጣ መጣችና ሁላችንም እኮ እያየን እያለ ክልብስ አደረገችው፣ ቀላቀለችው። ጭራሮ ያዘው፣ ላይዳ ያዘው፣ ጅራፍ ያዘው፣ ዱላ ያዘው አቼ ብሎ ሊመጣ ሲል አባታችን ያደርጋል መሀል ገባን። ባይሆን ይሄን ትስራ እንደናንተ አታበራይም፣ ባይሆን ትልፋ እንደናንተ አታበራይም፣ ባይሆን ይድፉት ያቸው እነሱ። እኛ በደንብ አድርገን የቤተ ክርስቲያኒቱ እውነተኛ የሚያመን ቁስሏ የሚሰማን የእሷ መኖር የእኛ የመኖር ህልውና ጥግ መሆኑን አክብረን ለቤተ ክርስቲያናችን ማቅረብ የሚያስከጸናን ድረስ ይሄ በዓለም ላይ የሚመጣው አውሎ ወጀብ ምንም ለቤተክርስቲያን ተሻግሮ የእግዚአብሔር መንግስት ለመውረስ የሚከለክላት ነገር አይደለም።
በጣም አድርጌ አመሰግናለሁ። የመጨረሻ ጥያቄያችን እንደው ነገሩ በቁጭት ብቻ እንዳንዘጋው የቤተሰብ ሁኔታ ምን ይመስላል? መጋቢ?
ምኑ ልንገርሽ እንግዲህ፣ እኔ አንድ ጊዜ ጸሐፊ ነበረች። በዚህ አጋጣሚ በጣም ዝናሽ የምትባል፣ ዙፋን የምትባል ጸሐፊ ነበረች። በጣም የቤተክርስቲያን ልጅ ነች እና ትልቅ ሰው ናት። ብቻ በሆነ አጋጣሚ ፈተና ሲመጣ እግዚአብሔር ላበበ ያደላል አለች። በጣም ነው የደነገጥኩት። ያዳላል፣ ታው ግድ የላችሁም፣ እግዚአብሔር ላበበ ያዳላል። ቅድም እንደነገርኩሽ ነው። ከተሽሞነሞነችው ከአምቦ ጀምሮ እግዚአብሔር ለእኔ አዳልቷል። አባት ሲሰጠኝ ያደርጋል የመሰለ፣ እናት ሲሰጠኝ በቃ ሁሉ ነገር የተሟላ፣ በቤተሰብም የባረከኝ። እኔ የመጀመሪያ ልጄን እንደወለድኩ ያን ቀን አባቴ ምን ያህል እንደሚወደኝ የገባኝ፣ እማዬ ምን ያህል እንደምትወደኝ የገባኝ፣ እንዲህ አይነት ትዳር መስርቶ ቤተሰብ ልጅ ይዞ ወልዶ መኖር ደግሞ የእግዚአብሔርን ጸጋ መካፈል እንደሆነ ይገባኛል። እና በሁሉ ነገር እግዚአብሔር ከእኔ ሳያጓድል ያሽሞነሞነኝ ልጁ ነው እግዚአብሔር ማለት ነው። ለዚህ ምንም ምስጋናና አምልኮ ከማቅረብ በዘለለ የእውነት ነው እኔ የበዛብኝ የተትረፈረፈልኝ የእግዚአብሔር በረከቱ፣ ቸርነቱ፣ ምሕረቱ ሁሉ ነገር ከሱ ሆኖልኝ እንደው በቆሰለ መዳፉ ላይ የምምነሸነሽ ነኝ ብልሽ የሚገልጽልኝ ይመስለኛል። ሁሉም ነገር እግዚአብሔር ለእኔ አሟልቶልኛል።
አንዳንድ ሰዎች ምን ይላሉ? አገልጋዮች ለባለቤቶቻቸው ስም ሲያወጡ ለየት አድርገው ነው ይባላል። የተለየ ስም ተሰጥቷት ይሆን?
በነገራችን ላይ በጣም እኔ እንጃ፣ ያው እኛ ሰሱ ነው የምንላት። ልጄ ሰሱ ስለሚላት ሰሱ እንላታለን። ከመጽሐፍ ቅዱስ ሴቶች አንዷ ናት። መላ ቤተሰቧ ማለት እችላለሁ። እና እኔ እንደ አንዳንድ ጊዜ ጋብቻም እንዳለን አላውቅም። ያለን ቅርበት፣ ያለን ሚስጥር፣ ያለን መዋደድ የተለየ ነው። ስለዚህ ለመመጻደቅ አይደለም። በእውነት በእውነት ለመናገር እኔ በቃ እንደውም አገልግሎቴ በቅናት በናፍቆት የሚጠብቁ ቤተሰብ ነው ያለኝ። ስናድግም ቄስ አምባ አካባቢ ስላደግን ቤተሰብ ራሱ ቤተክርስቲያን ሂዱ የሚለን እንጂ ለምን እዚህ ጊዜ ባከነ፣ ለምን እንደዚህ ሆንክ የሚለን የለም። ስለዚህ በቃ ይታወቃል፣ የአገልግሎቴ ጊዜ ይታወቃል፣ የስራ ጊዜ ይታወቃል። ከዛ በተረፈ ጊዜ ከነሱ ጋር ነው የማሳልፈው። በአጭር ቋንቋ ቤት ስውል መንግስተ ሰማያት የምቆይ ነው የሚመስለኝ ማለት ነው።
በጣም ደስ ይላል። ይህ ብዙዎች እንግዲህ ወደ ትዳር ለመግፋት ያንደረድራል፣ በቂ ምክንያት ነው ብዬ አስባለሁ። መጋቢ አእላፍ አበበ ያረጋል እንዲሁም ጋዜጠኛ ስለነበረን ጊዜ ስለሰጡን ሰዓት እጅግ አድርጌ ነው የማመሰግነው። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ምናልባት በመጨረሻ ግን ማስተላለፍ የምፈልገው ነገር ካለ እድል ልስጥ።
እኔ እንግዲህ ለዚህ ክብር በመብቃቴ አምላኬን እያመሰገንኩ ያስተማሩኝን መምህራኖችን ሁሉንም ዘርዝሬ ልጠራ አልችልም። የሚያከብሩኝን ጓደኞች፣ ቤተሰቤ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ድንጋይ ተሸክሜ የማመሰግነው መላ የቤተ ክርስቲያን ወገኖች፣ መላ ኢትዮጵያውያን፣ እዚህ ጋር ማለት የፈለኳት አንዲት ቃል እውነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጅ ሆኜ ባድግም ባገለግልም የእውነት የእውነት እጃቸው ፍትፍት ማር የሆነ ሙስሊም ብዙ ጎረቤት ጓደኞቼ፣ ዘመድ አዝማዶቼ ነበሩ። በስጋ ባይወለዱ በእነሱም እጅ ነው ያደግነው። በሌላውም እምነት ያሉት እነዚህ ደግ እናቶች ልዩነታቸው ወደ የአምልኮ ቦታ ሲሄዱ ብቻ ካልሆነ በስተቀር የማይገባቸው ኢትዮጵያዊ በሙሉ ክብር ሁሉ ጠቅልሎ ከእግዚአብሔር በታች ያለው ለእነሱ ይሁን ነው የምለው። በዚህ አጋጣሚ በሁሉ መንገድ በሰራው ስህተት ያስቀየምኳቸውም ካለ በአክብሮት ይቅርታ እጠይቃለሁ። እግዚአብሔር ይስጥልኝ።
እግዚአብሔር ያክብርልን።
ውድ የደረጀ ዘወይንዬ የሚዲያ ተከታታዮቻችን፣ እንግዲህ በዛሬ የእንግዳ ሰዓታችን ላይ ከመጋቢ አእላፍ አበበ ያረጋል ጋር እንዲሁም ደግሞ ጋዜጠኛም ናቸው። ከእሳቸው ጋር ጋዜጠኝነቱ ብዙ እንዲነገርላቸው ስለማይፈልጉ ነው፣ ወደ መንፈሳዊነቱ እያደሉ ስለሆነ ማለት ነው። ለነበረን ጊዜ፣ ለሰጣችሁን ሰዓት እጅግ አድርገን ነው የምናመሰግናችሁ። ቀጣይ በሌላ ሀሳብ በሌላ ፕሮግራም የምንገናኝ ይሆናል። እስከዛው ግን ፕሮግራማችንን like፣ share በማድረግ እንዲሁም ደግሞ ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንጋብዛችኋለን። እንዲሁ የተሰማችሁን ደግሞ comment ላይ ልትጽፉ ልትጠይቁን ትችላላችሁ። ቀጣይ በሌላ ሀሳብ እንገናኛለን።
ከመገናኘት እሷ ከመጨረሷ በፊት ምዕመናን ብዙዎቻችሁ ይሄ የቤተ ክርስቲያን ድምፅ ነው። ይሄ ሚዲያ ደረጀ ዘወይንዬ በማይታጠፍ ቃሉ ከውድ ባለቤቱ ጋር የነገረኝ ቃል አለ። ግልጽ ነው አይደለም? በዚህ የሚገኝ like፣ share በማድረግ፣ subscribe በማድረግ የሚመጣው ገንዘብ በሙሉ በጣም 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 ዓይን ዘወር ላለባቸው፣ ጊዜ አፋፍ ላይ ላቆማቸው ለምስኪኖች መርጃ ስለሆነ subscribe ማድረጉም like share ማድረጉ ይሄ እንደ መጠየቅ የለበትም፣ ግዴታችን ነው፣ መንፈሳዊ ግዴታችን ነው። እግዚአብሔር ልቦና ይስጠን ለማለት ነው። አመሰግናለሁ።
ስለዚህ ፕሮግራማችንን በዚህ እንዘጋለን።
እኛ በትላንትናና በነገ መካከል ያለን ዛሬ ነን። ዛሬን ድልድይ አድርገን በበጎ ነገር ነገን እንገንባ። ነገ አዲስ ቀን ነው። ቀኑም ደግሞ ደስ ይላል። ደረጀ ዘወይንዬ ሚዲያ ኢትዮጵያዊ ማንነት ነው።